ድረስ ቲዩብ ቻናል ተከታታዮች በሙሉ እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ውድ ተመልካቾቼ፣ ውድ የድረስ ቲዩብ ቻናል ተከታታዮች በሙሉ ለዛሬ አንድ የ astrology ጥናት ወይም የጥናት ውጤትን በሰው ልጅ ባህሪ ወይም ደግሞ በስነ ሰብ ባህሪ ላይ የሚታዩ የኮከብ አይነቶችን ይዤ መጥቻለሁ። በጥሞና ተከታተሉኝ። የ astrology አሰራር ግልጽ ስላልሆነ አንዳንዶቹ እውነተኝነቱን ቢጠራጠሩ፣ ሌሎች ደግሞ አንድ አይነት ኮከብ ያላቸው ሰዎች ባህሪ መመሳሰል በማየት ዋጋ ይሰጡታል። የራስዎን ኮከብ ይፈልጉ። ምን ያህል ባህሪውን እንደሚገልጽም ይመልከቱ። ከሌላ ሰው ጋርስ በምን እንደሚዛመዱ ይወቁ። አንድ ወይንም ደግሞ ሁለት የተለያዩ አካላት እንዴትስ መግባባት ይችላሉ? ወይንስ ደግሞ አንዱ ለአንዱ ወይንም ደግሞ አንዷ ለአንዷ የምታሳየውን ባህሪ በምን ምክንያት መገንዘብ ይቻላል? ወይንም ደግሞ በወጣትነት ዘመን አንድ የፍቅር አጋር ወይም ደግሞ አንድ ወንድ አንዲትን ሴት አይቶ ኮከቡ ከኮከቧ ወይንም ደግሞ ያላት ማንነት ከማንነቷ የሚገጥምበት አሰራር ከዚህ ከኮከብ ቆጠራ ጋር በግልጽ ይታያል፣ ይያዛል። ውድ ተመልካቾቼ እስኪ እኒህን ኮከብ በስም እንዲሁም ደግሞ በሚገኙበት ወራት አንድ ባንድ ለማየት እንሞክር። የመጀመሪያው የኮከብ አይነት አሪስ ሲባል ይህም ከመጋቢት 12 እስከ ሚያዝያ 11 ባለው ወራት ውስጥ ባሉት ቀናት ውስጥ የሚወለዱ ሰዎች የሚያሳዩት የኮከብ አይነት ነው። እነዚህ ሰዎች በግል ስራ ውጤታማነትና ታታሪነት ይታወቃሉ። አሪሶች በድፍረታቸው፣ በጽናታቸው እና ለስፖርት ባላቸው ፍቅር ይታወቃሉ። ወጣቶች በተለይ ግለኝነትና ጉራ የሚታይባቸው ሲሆን፣ ጎልማሶች ደግሞ ምን ያህል ተጫዋች ቢሆኑም ለብቻቸው ሆነው የግላቸውን ነገር መስራት ይመርጣሉ። አሪሶች ዓላማ ያላቸው፣ ፈጣን ቀዳሚዎችና አዲስ ነገር ለመሞከር የማይፈሩ ናቸው። ሕይወት ትግል እንደሆነ የሚያስቡት አሪሶች የሚፈልጉትን በሙሉ ለማግኘት መታገልን የሚመርጡ ሲሆን ይህ የመሪ ብቃት ወይም ነጭናጫነት ይታይባቸዋል። ከፍቅር ጋር በተያያዘ ከተቃራኒ ጾታ ጋር መጨዋወት የሚወዱ ሲሆን በቀላሉ እጃቸው የሚያስገቡትን ሰው ከታጋይነት ባህሪያቸው ጋር ስለማይሄድ አይመቻቸውም። ትንሽ ኮራ የሚልባቸውና የሚያለፋቸውን ሰው ይወዳሉ። ፍቅር መስራት ወይም ወሲብ የሚወዱ አሪሶች ይህን ስሜታቸውን ቀዝቀዝ የሚያደርግ ግንኙነት ይሸሻሉ። በሁለተኛ ደረጃ ያለው የኮከብ አይነት ታውረስ ይባላል። ታውረስ ከሚያዝያ 12 እስከ ግንቦት 12 የሚወለዱ ሰዎችን ባህሪ አጠቃላይ የሚይዝ ነው። ከዚህ ክፍል ጋር በመጀመሪያ የሚነሳው ነገር ስሜታዊነትና ለነገሮች ጠንቃቃና ቁጥብነት ነው። ታውረሶች በብዛት የሚታወቁት በግትርነታቸው፣ በሚታይ ነገር ማመናቸውና እነሱ ካልተቀበሉት ማንም የማይነቀንቃቸው መሆኑ ነው። ለሰው ንብረት መጠንቀቅ፣ ዕዳ ውስጥ መሆንን መጥላት፣ ለውጥን በመፍራት ያላቸው ነገር ላይ ጥብቅ ማለት የሚታይባቸው ታውረሶች አለኝንና ይኖረኛልን በጣም የሚወዱ ናቸው። ከሰው ጋር ባላቸው ቅርርብ በጥንቃቄ መታየት ያለባቸው መሬቶች ነገር ገንፍሎ እስኪወጣ ታግሰው በውስጣቸው የሚይዙ ናቸው። ከፍቅር ጋር በተያያዘ ጥሩ አፍቃሪዎችና የሚመቹ ሲሆኑ ፍቅር መስራት ወይም ወሲብ ላይ ቁጥብና የተገደቡ ናቸው። ታማኝና ቤተሰብ አፍቃሪ መሆን፣ ትንሽ ተቆጣጣሪ ወይም ፍቅረኛን የራስ ብቻ እንደሆነ በማሰብ ከሌላ ሰው ጋር ጊዜ እንዳያሳልፉ መከልከል የታውረሶች ባህሪ ናቸው። በሶስተኛ ደረጃ ጀሚኒ ይባላል። ይህ የኮከብ አይነት ከግንቦት 13 እስከ ሰኔ 13 የሚወለዱ ሰዎችን የሚይዝ ነው። ስለ ጀሚኒዎች ሲታሰብ መጀመሪያ የሚመጣው ነገር ፈጣን ንቁነት፣ ቅብጥብጥነትና የራስ ጊዜ ኃላፊነት ነው።
የራስ ጊዜ ፈላጊነት ነው። የጀሚኒዎች አእምሮ እረፍት ስለማይኖረው ትንሽ ደንቃራ ሊያስመስላቸው ቢችልም ከሰው ጋር ሲጫወቱ የማይደብሩ ወይም እስኪደበሩ የማይቆዩ ናቸው። ከህፃን ልጅ ጋር በሚያቀራርብ ሁኔታ አንድን ነገር ጠበቅ አድርጎ ያለመያዝና አዲስ ነገሮችን ለማግኘት የሚሞክሩ ሆነውም ይታያሉ። ከፍቅር ጋር በተያያዘ የፍቅር ጓደኛ በደንብ እስኪጀመር ድረስ ያለው ልብ ሰቀላና ሁሉም ነገር ተመስጠው ያሳልፋሉ። ከሰለቹ በኋላ ሌላ ፍለጋ የሚያዩ ናቸው። ጀሚኒዎች ራሳቸው ደብሯቸው እንኳ ቢሆን ሌላ ሰው የሚያዝናኑት ስለሆነ ከፍቅረኛነት ይልቅ አብሮ የሚዝናኑት ጓደኛን ለመሆን ይመረጣሉ። በአራተኛ ደረጃ ካንሰር ወይም ደግሞ ከሰኔ 14 እስከ ሐምሌ 15 ባለው የእድሜ ክልል ውስጥ ወይም ደግሞ ባለው ወራት ውስጥ የሚወለዱ ሰዎችን የሚይዘው ነው። ካንሰሮች በሌላ ስማቸው ውሃዎች ጋር ካንሰሮች በሌላ ስማቸው ውሃዎች ይባላሉ። ካንሰሮች ጋር መጀመሪያ የሚነሳው ተንከባካቢ፣ ጥሩ ወዳጅና ለሰው አሳቢነት ነው። ቤተሰብ አፍቃሪ የሆኑት ካንሰሮች ከኑሮ ውጣ ውረድ ትንሽ ገለል ለማለት ቤታቸው አረፍ ማለት ይወዳሉ። ካንሰሮችን የሚገልጽ ቃል ቢኖር ይሰማኛል ነው። ምክንያቱም ስሜታዊ ተንከባካቢና ለሰው አዛኝ ጸባይ ይታይባቸዋልና። አንዳንድ ነገር ትክክል መስሎ ከተሰማቸው ሌላ ሰው ምን አለ አላለ የማያስጨንቃቸው ካንሰሮች የሚረብሻቸውን ጎሸም ማድረግ ያውቁበታል። ከእጮኛቸው ጋር ጠንካራም ለስላሳም አፍቃሪ እየሆኑ የሚቆዩት ውሃዎች ከትዳር በኋላ ቀዝቀዝ እያሉ ቢመጡም ለትዳር ታማኝና ቤተሰብ ጠባቂ ናቸው። ከፍቅረኛቸው ጋር ያሳለፉትን እያንዳንዷን ነገር በጭንቅላታቸው በመያዝም የሚታወቁት ካንሰሮች ናቸው። ቀጣዩና ስድስተኛው የኮከብ አይነት ሊዮ ወይም ደግሞ ከሐምሌ 16 እስከ ነሐሴ 16 ባለው ጊዜ ውስጥ የሚወለዱ ሰዎችን የሚይዘው የኮከብ አይነት ነው። ከአንበሳ ጋር የሚመሳሰሉ ሲሆን በግርማቸው፣ በግርማ ሞገሳቸው፣ በጥሩ ነገር አሳቢነታቸው፣ በድፍረታቸውና በራስ መተማመናቸው ይታወቃሉ። መሪ መሆን የሚችሉና ትክክለኛ ታማኝ ተከታዮችን ማፍራት አይከብዳቸውም። በኑሯቸው ላይ በብዛት የእነሱን አመራር፣ አስተያየትና ስምምነት የሚጠይቁ ጉዳዮች ያጋጥሟቸዋል። ታማኝነት፣ በራስ መተማመንን በፍቅር ላይ የሚታዩ ጸባዮች ሲሆኑ ለቤተሰብ ትዳርና ልጅ ትልቅ ቦታ በልባቸው ይተዋሉ። ከፍቅረኛ ጋር ጥሩ ጊዜ ማሳለፍን፣ ተለቅ ያለ ሰርግ ወይም ስጦታና በስነ ስርዓት የተዋበ ቤት እንደ ማረፊያ ማዘጋጀት ይታይባቸዋል። ሌላው የኮከብ አይነት ቬርጎ ወይም ደግሞ ቪርጎ ይባላል። ይህም ከነሐሴ 17 እስከ መስከረም 12 የሚወለዱ ሰዎችን የሚያጠቃልለው የኮከብ አይነት ነው። ቪርጎዎች የሚገልጻቸው አንድ ቃል ትክክለኛነት ነው። ምክንያቱም ቪርጎዎች ትልቅ ውሳኔ ከመወሰናቸው በፊት መረጃ ሰብስበው አገናዝበው ትክክለኛነቱን መቀበልና እርግጠኛ መሆን አለባቸው። ዋና ዓላማቸው ራሳቸውን ከዛም አልፎ የሚያውቋቸው ሰዎች ትልቅና የራሳቸው ቦታ እንዲደርሱ መጣር ነው። ነገሮችን በጥልቀት መርምረው ትክክል እንዲሆን ስለሚፈልጉና ዓለም ደግሞ ሁሌ ትክክል ስለማትሆን የሚጎድላቸው ነገር ያለ መስሎ ይሰማቸዋል። በፍቅር ላይም የፍቅር ጓደኛቸው ትክክለኛ እንዲሆን በመፈለግ ብዙ ማሟላት ያለባቸው ነገሮች ስለሚያስቀምጡ ትንሽ ቀዝቀዝ ይላሉ። ከስሜት ይልቅ የፍቅር ጓደኛን እንደ ሕይወታዊ ውሳኔ በመቁጠርና ትክክለኛነቱን እርግጠኛ ለመሆን ስለሚጥሩ ፍቅር ላይ ቀዝቀዝ ብለው ይጀምራሉ። ነገር ግን አንዴ ለነሱ እንደሆነ ወይም ደግሞ እንደሆነች እርግጠኛ ከሆኑ በጣም ከባድ አፍቃሪ ነው የሚሆኑት። ሌላኛው የኮከብ አይነት ሊብራ ወይም ደግሞ ከመስከረም 13 እስከ ጥቅምት 12 ባለው ወራት ወይም ጊዜ ውስጥ የሚወለዱ ሰዎችን የሚያጠቃልለው የኮከብ አይነት ነው። ሊብራዎች ነገሮችን በማመጣጠን ይታወቃሉ።
በአካባቢያቸው ሰላማዊ አየር እንዲኖር ብዙ ለሚጥሩ ችግሮችን በሽምግልና መፍታት ላይ አተኩረው ይሰራሉ። ምልክታቸው ሚዛን በትክክል የሚገልጻቸው ሊብራዎች የአንድን ሰው ሀሳብ በመረዳት እና ነገሮችን በማመቻቸት መካከል መንገድ ላይ መድረስ ይችሉበታል። አንዳንዴ ጥፋተኛ ሳይሆኑ ራሱ ጭቅጭቅ ለማብረድ ኃላፊነትን በመውሰድ ነገር ያበርዳሉ። ጥሩ አፍቃሪ እንደሆኑ የሚነገርላቸው ሊብራዎች ከወደዱት ሰው የተሻለ መቼም እንደማያገኙ ያምናሉ። ለፍቅረኛቸው ያላቸውን ቅንነትና እንክብካቤ ትዳራቸውን ውጤታማ የሚያደርግ ሲሆን ሰውን የማዳመጥ ችሎታቸው የትዳር ጓደኞቻቸውን ያስደስታል። ሌላኛው የኮከብ አይነት ስኮርፒዮ ወይንም ደግሞ ከጥቅምት 13 እስከ ህዳር 12 የሚወለዱት በዚህ ውስጥ የሚወለዱትን ሰዎች የሚያጠቃልል የኮከብ አይነት ነው። ስኮርፒዮ ቆራጥ፣ ቅናታም፣ ኃይለኛና ያላቸውን ነገር ተንከባካቢ በመሆን ይታወቃሉ። የሚገልጻቸው አንድ ቃል እፈልጋለሁ ነው። ምክንያቱም ይህ አንድን ነገር የመፈለግ ባህሪያቸው ነው ቆራጥ፣ ኃይለኛና ለተቃራኒ ጾታ ማራኪ የሚያደርጋቸው። በተጨማሪም የለውጥ ምልክት የሆኑት ስኮርፒዮች ማንኛውንም ችግርና ለሞት የሚያደርስ አደጋ እንኳን አልፈው ትልቅ ቦታ የሚደርሱ ሰዎች ናቸው። ከፍቅር ጋር በተያያዘ በጣም ቅብጥብጥ ወይም በጣም ረጋ የሚሉ ሲሆኑ ከፍቅር ጋር በተያያዘ በጣም ቅብጥብጥ ወይም በጣም ረጋ የሚሉ ሲሆኑ በጣም ቢያፈቅሩ እንኳን ሳይሳካ ግንኙነቱ ቢያልቅ ምንም እንዳልተፈጠረ የሚረሱ ናቸው። የለውጥ ሰው በመሆናቸው ቅብጥብጥ ቢሆኑ ራሱ አንድ ቀን ረጋ ማለታቸው አይቀርም። ፍቅር መስራት ወይም ደግሞ ወሲብ በጣም የሚወዱ ሲሆን ከፍቅረኛቸው ጋር በእርሱ ካልተጣጣሙ መቀጠል ይከብዳቸዋል። ሌላኛው የኮከብ አይነት ሳጂታሪየስ ወይም ደግሞ ከህዳር 13 እስከ ታህሳስ 12 ድረስ ባለው ጊዜ የሚወለዱ ሰዎችን የሚይዝ የኮከብ አይነት ነው። በህይወት ውጤታማ ለመሆን ጥሩ ተስፋ ያላቸው ስፖርተኛ፣ መጓዝ፣ ሀገር መጎብኘት እና አዳዲስ ነገሮችን ማወቅ የሚወዱ ናቸው። ሳጂታሪየሶች ተስፋ በሚያስቆርጡ ጊዜዎች እንኳን መልካም የሚያስቡት ሳጂታሪየስ ሀቀኝነት፣ ለሌላው በጎ ማሰብ ይታይባቸዋል። በመሆኑም ህግና ፖለቲካ ነክ ነገሮች ላይ መስራት ያዋጣቸዋል። እድለኛ ጋርም የሚገናኙ ስለሆነ ሎተሪ መሞከር ያዋጣቸዋል። ከፍቅር ጋር በተገናኘ ስሜታዊ፣ ግልጽና እውነተኛ ሲሆን የሚያጨናንቃቸው ግንኙነት ፈጽሞ አይመቻቸውም። ከራሳቸው የትምህርትና የብስለት ደረጃ የሚስተካከል አጋር የሚመርጡ ሲሆን የራሳቸውን ነገር መፈለጋቸውና ለስራ ብዙ ጊዜ መስጠታቸው ትዳራቸውን ሊያቀዘቅዝ ይችላል። ሌላኛው የኮከብ አይነት ካፕሪኮርን ወይም ደግሞ ከታህሳስ 13 እስከ ጥር 10 ድረስ ባለው ጊዜ የሚወለዱ ሰዎችን የሚያጠቃልለው የኮከብ አይነት ነው። ረጋ ያሉ፣ በራስ መተማመን ያላቸው፣ ጥንቁቅ ግን ታታሪ ሰራተኛና መድረስ ያሰቡት ለማሳካት ተስፋ ሳይቆርጡ ላይ ታች የሚሉ ናቸው። በጣም የሚገልጻቸው አባባል እጠቀማለሁ የሚለው ነው። ይኸውም ማግኘት የሚችሉትን ማንኛውንም ነገር ተጠቅሞ መስራት ስለሚችሉ ነው። ይህ በእጅ ያሉ ነገሮችን ጥቅም ላይ መዋል በንግድና የቤት ኑሮ አመራር ላይ ትልቅ ጥቅም ይሰጣቸዋል። ደረቅ መሆንና ከሰው ጋር ባለ ግንኙነት ቀዝቃዛ የሆኑት ካፕሪኮርኖች የአለቃነት ስሜት ያጠቃቸዋል። ፍቅር ላይ ታማኝ፣ ለትዳር የሚሆን ቢሆኑም ፍቅርን በአጠቃላይ ጠበቅና መረር አድርገው ስለሚይዙት ደስታውን ይቀንሱታል። ሌላኛው የኮከብ አይነት አኳሪየስ ይባላል። አኳሪየስ ከጥር 11 እስከ የካቲት 11 ድረስ ባለው ጊዜ ውስጥ የሚወለዱ ሰዎችን የሚይዝ የኮከብ አይነት ነው። አኳሪየሶች ጎበዝ፣ ነጻ አሳቢ፣ አመፀኛና አዲስ ሀሳብ አብሳሪ ናቸው። የሚታወቁበት ቃል አውቃለሁ ሲሆን ይኸውም ለማንኛውም ነገር አውቃለሁ የሚሉና የማያውቁት ከሆነ ደግሞ ስለዛ ሲያወሩ ንጭንጭ የሚሉ ናቸው። በአስተሳሰብ እጅግ ጎበዝ ሲሆኑ ስለ ወደፊት በማሰብ ከሌላው ሰው ፈጠን ብለው ይታያሉ።
ሲታዩ ዝምተኛና ሰው የማያቀርቡ ቢመስሉም አንድ ሰው ካቀረቡ ጥሩ ጓደኛ ይሆናሉ። ፍቅር ጋር ሲመጣ አኳሪየሶች ከፍቅረኛ ጋር ቢሆኑም የራሳቸውን ጊዜና ነፃነት የሚፈልጉ ናቸው። መጀመሪያ እንደ ማንኛውም ጓደኛ ቀርበው ከዛ ወደ ፍቅር ማምራት የሚሳካላቸው ሲሆን አንዳንድ ጊዜ በፍቅር ውስጥ ያሉ ስሜታዊ ነገሮችን በመርሳት ከፍቅረኛ ጋር ማሳለፍ የሚችሉት ጥሩ ጊዜ ሳይዝናኑበት ያልፋል። ሌላውና የመጨረሻው 12ኛው የኮከብ አይነት ፒሰስ ወይም ደግሞ ከየካቲት 12 እስከ መጋቢት 11 ድረስ ባለው ወቅት ውስጥ የሚወለዱ ሰዎችን የሚያጠቃልለው የኮከብ አይነት ነው። ፒሰሶችን የሚገልጻቸው ነገር ፍቅር ነው። ምንም አይነት ቅድመ ሁኔታ በሌለበት መልኩ ሰውን የሚወዱት ፒሰሶች አምናለው በሚለው ቃል ይታወቃሉ። ይህ ትልቅ ስጦታቸው ሲሆን ስለ ሕይወትና በአካባቢያቸው ባሉ ነገሮች ጥሩ ነገር አለ ብለው ያምናሉ። ፒሰሶች በብዛት ትልቅ የሚያምር ዓይን ያላቸው ሲሆን በአብዛኛው ስሜታቸውን ዓይናቸው ያሳብቅባቸዋል። ግትር መሆን ፈጽሞ የሚከብዳቸው ፒሰሶች አንዳንዴ ቆራጥ ውሳኔ ለመወሰን ይቸገራሉ። ተግባቢና አሪፍ አጫዋች ስለሆኑ በሚውሉባቸው አካባቢዎች ታዋቂ ናቸው። በጣም ጥሩ አፍቃሪ ሲሆኑ በጥሩ የፍቅር ግንኙነት ውስጥ በጣም የሚገርምና አስደሳች ጊዜ የሚያሳልፉ ሲሆን የማይሆን ግንኙነት ውስጥ ቢሆኑ ደግሞ በቀላሉ ስለማይለቁ አስቸጋሪ ጊዜ ያሳልፋሉ። ለእነሱ የሚከብድ አንድ ሰው እንዳለ የሚያምኑ ሲሆን እሱን እስኪያገኙ ድረስ ተስፋ ሳይቆርጡ ይፈልጋሉ። ውድ ተመልካቾቼና አድማጮቼ እኒህ 12 ኮከቦች በአጠቃላይ በእነዚህ በተለያዩ ጊዜያት ወይም ደግሞ በተለያዩ ወራት ላይ የሚወለዱ ሰዎችን አጠቃላይ የሚይዙ ሲሆን ሁሉም ሰው የራሱ የሆነ ኮከብ ይኖረዋል። ያም ማለት ኮከብ እንደ ሀገራችን አገላለጽ መፈላለግን የሚያመጣ ወይንም ደግሞ የአንድ ሰው ሀሳብ ከሌላ ሰው ሀሳብ ጋር የሚገናኝበትን የመሳሳብ ኃይል የያዘ ማለት ነው። ውድ ተመልካቾች ለዛሬው የያዝኩትኝ ፕሮግራም ወይም ደግሞ ያዘጋጀሁት ይህ ነበረ። ይህንን የአስትሮሎጂ ውጤት ወይም ደግሞ የአስትሮሎጂ ሀሳብ ላቀርብላችሁ ወድጃለሁ። አመሰግናለሁ። ሰላም ዋሉ፣ ሰላም እደሩ።